ለገና ከተሰጡክ እና ከማትረሳቸው ስጦታዎች መካከል አንዱን ጥቀስ።
ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ የመጀመሪያ ፍቅረኛ የሰጠችኝን ስጦታ።
አንተ ግን እንደምታፈቅረኝ እኔ እርግጠኛ አይደለሁም።
ማለት?
ማለት ምንም አይነት መተማመኛ የለኝም። አንዳንድ የምታሳየኝ ነገሮች ምናምን አንተ የምታፈቅረኝ ሳይሆን just የሆነ ሁሉም ነገር በግድ የሆነ ነው የምትመስለው።
ደህና ነሽ?
ያው በደንብ ደህና ነኝ።
ማለት እንዴ እኔ እርግጠኛ የሆንኩት ያህል አንቺ እርግጠኛ አይደለሽም እንዴ በእኔ?
በጭራሽ አይደለሁም።
ለምን? ምክንያት አለሽ ለእሱ?
አዎ።
አይ ምክንያትሽን ማወቅ እፈልጋለሁ።
አዎ በደንብ ግልጽ እኮ ነው አይደለም? ለእኔ ለ family ዎችም እኮ ግልጽ ነው፣ ለ audience ኦችም ግልጽ የሆነ ነገር ነው። ከእኔም ከ audience ም የተደበቀ ነገር አይደለም። ገባ?
ስለዚህ
በምንም አይነት መንገድ እኔ እርግጠኛ መሆን አልችልም በአንተ፣ በጭራሽ እርግጠኛ ሊሆን አልችልም።
ስለዚህ እኔን አንቺ ነሽ እንጂ የምታፈቅሪኝ እኔ አላፈቅርሽም።
እንደዛም ሊሆን ይችላል።
Of course ትክክል ነሽ። ስለዚህ ወደ ቀጣይ ጥያቄ ማለፍ እንችላለን። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለን ፕሮግራማችንን እንከፍታለን። ዛሬ እንግዲህ ሩታ and አብርሽ talk show በሚል አንድ ፕሮግራም አዘጋጅተንላችኋል። ዛሬ እንግዲህ ወደ እናንተ ስንመጣ ብዙ እናንተም ላይ ጥያቄ የፈጠሩ ነገሮችን እኛም ላይ ጥያቄ የፈጠሩብን ነገሮችን ለመጠየቅ መተናል ማለት ነው። በዓሉንም ባማከለ መልኩ በመጀመሪያ ለዚህ ቀን ያደረሰን ፈጣሪ ክብሩን ጠቅልሎ ይውሰድ።
አሜን።
ዛሬ ልዩ ቀን ነው። በጣም ደስ የሚል ቀን ነው ለእኛ፣ ምክንያቱም መድኃኒታችን ክርስቶስ ኢየሱስ የተወለደበት ቀን ስለሆነ ማለት ነው። እና ሩታዬ ዛሬ ደስ ብሎሻል?
በጣም።
በጣም በደንብ።
በደንብ።
አይደል? እንግዲህ በደንብ ደስ ብሏታል። ምን አስበን ነው መሰላችሁ family ዎቻችን፣ ዛሬ ወደ እናንተ ስንመጣ ትንሽ ለየት ያለ ከሌላ ጊዜ በዓላት ለየት ያለ ነገር ይዘን እንምጣ ብለን ነው። አምስት አምስት ጥያቄ እሷም ለራሷ አውጥታ እኔም ለራሴ አውጥቼ ወደ እናንተ መተናል ማለት ነው። Family ዎቻችን አንድ አይነት ጥያቄ ከገጠመን እንሰርዛለን። ግን እሷም ለራሷ መጠየቅ የምትፈልገውን አምስት ጥያቄ ጻፊ አልኳት፣ ጻፈች። እኔም ደግሞ መጠየቅ የምፈልገውን አምስት ጥያቄ ጻፍኩኝ ማለት ነው። ስለዚህ ይህ ጥያቄ ትንሽ ሚስጥራዊ ጥያቄ ነው የኔ በተለይ።
ምን ጥያቄ ነው? ማየት ይቻላል?
ማየት አይቻልም።
ምን ችግር አለ?
ስለዚህ የራስሽን ጥያቄ አይሽ።
ዛሬ እንግዲህ ቀለል ያለ እንደሌላው ጊዜ ያልተካበደ፣ ያው ተለመደ መሰለኝ አይደለ? Specially እኛ የምናደርገው ነገር በዓላት ሲሆን ምናምን በቃ የተለመደ ነገር ስለሆነ ዛሬ ለምን ለየት ያለ ነገር ይዘንላቸው አንቀርብም በማለት እንግዲህ ጥያቄ የየራሳችን የየግላችንን ጥያቄ አውጥተን እንዳታዩ ወደዚህ ልንነጋገር ልንጠያየቅ መተናል ማለት ነው። እንግዲህ ብዙ ነገር እንጫወታለን ብዬ ተስፋ አደርጋለሁ።
ሁላችሁም እንግዲህ family ዎቻችን ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩ። ለሩታ ቤት አዲስ ናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። ወደ ጉዞ ወደ 150K እየደረሰች ነው ሩታዬም። ስለዚህ subscribe በማድረግ አበረታቷት እላለሁኝ። ጥያቄ ከኔ ጀመር ከአንቺ ከኔ ጀምር።
ክብሩነቶ።
እሺ፣ እናመሰግናለን። ለማንኛውም በፎቶችን ውሃም አዘጋጅተናል። ውሃም እየጠጣን ለምን እንዳይጠማን ማለት ነው።
አይዞህ።
እሺ፣ ለማንኛውም family ዎቻችን የመጀመሪያ ጥያቄ ምን ይሆናል መሰላችሁ? የገና በዓል ከቤተሰብ ጋር ይሻላል ወይንስ ከኔ ጋር? ያው እንቅጭ እንቁጭን ነው መመለስ የሚቻለው።
ከበድ ያለ ጥያቄ።
መዋሸት ግን አይቻልም።
አይ ለምን ዋሻለሁ? አጭር መልስ ነው መመለስ ያለብኝ ወይስ ላብራራው?
ደስ እንዳለሽ።
Okay፣ ከዚህ በፊት በነበሩኝ ነገሮች አንጻር ከቤተሰብ ጋር በጣም ደስ የሚል ነገር አለው። Because ትዳር ውስጥ ገብቼ አላየሁትም ነበረ። So መጀመሪያ ላይ ያሉት ነገሮች በቃ family ይሰበሰባል፣ ዘመድ አዝማድ ይጠያየቃል ምናምን በጣም ደስ የሚል ድባብ አለው። በአሁኑ ደግሞ እኔ የሚመቸኝ ይሄኛው ነው።
ስለዚህ ከቤተሰብ ጋር ይሻላል ከኔ ጋር? ግልጽ አማርኛ የጠየቅኳት ግን እያወዘጋገባችሁ ነው። ቤተሰብንም ላለማጣት እኔንም ላለማጣት ነው የሚመስለው። ስለዚህ ትክክለኛ ጥያቄ እኮ ነው እየጠየቅኩሽ ያለሁት አይደለ? ከኔ ጋር ይሻላል ከቤተሰብ ጋር? ቶሎ በይ።
እውነቱን ለመናገር ከአንተ ጋር ይሻላል። Because በቃ ከአሁን በኋላ ያለኝን ነገር ዘመኔን፣ ቀሪ እድሜን፣ ሁሉ ነገሬ ከአንተ ጋር ስለሆነ ረጅሙን እድሜ by the way ብዙ ሰዎች ላይረዱት ይችላሉ። ረጅሙን እድሜ የምትኖሩት ከአጋራችሁ ጋር ነው፣ ከባለቤታችሁ ጋር ነው። So እሱን ነው መርጠን ወደን የምንኖረው ማለት ነው።
Okay፣ ስለዚህ
በቃ መለስኩ እኮ።
እሺ፣ ጠይቂ።
ጻቱ ኮርማ።
Okay፣ ጠይቂ፣ ችግር የለም።
እሺ፣ okay። በዓል ሲደርስ የማትረሳው ትዝታ ተናገር።
በፊት ነው ልጅ እያለሁ?
በቃ ብቻ በዓል ሲደርስ የምታሳልፋቸው ምናምን አእምሮክ ላይ የማይጠፋ ትዝ የሚልክ ነገር ካለ።
በዓል ሲደርስ ትዝ የሚለኝ እኔ ልጅ እያለሁ የነበረኝ moment ሁሌም አስታውሰዋለሁ። በመጀመሪያ ደረጃ ያው እኛ ጋር በበዓል ብዙ ጊዜ ልብስ ይገዛልን ነበር፣ እኛ ቤት ማለት ነው። እና በየበዓሉ በቃ ግድ አዲስ ልብስ ይገዛልናል። እና ማልረሳው ትዝታ የሆነ ጊዜ ሙሉ የተገዛልኝን ልብስ ለብሼ ጫማውንም ምናምን ለብሼ ተኝቼ አውቃለሁኝ። እና በጠዋት ደግሞ ሰው ቤት የሚሄደው ነገር የጓደኞች ቤት ወይንም የኔ ዘመድ ጋር ሊሆን ይችላል፣ ብቻ ሰው ጋር እየሄድኩኝ የአዲስ ልብስ የአዲስ ጫማ እንዲታይ ይፈልጋለኝ። ድንገት እንኳን ገብቼ ማለት ነው፣ የምሬን ነው እውነት፣ ድንገት ገብቼ ምናልባት ወይ check ካላደረጉኝ ካላዩኝ ምናምን ኧረ ጫማ የጠበበኝ መሰለኝ ምናምን ነገር እያልኩኝ እንደዚህ ለማሳየት እሞክራለሁ። እና ያን ያን ትዝታዎች መቼም የማይጠፉብኝ ናቸው። ከሁሉም ትዝታዎች ግን ሙሉ ልብሱን ለብሼ የተኛው ጊዜ። እሺ፣ ከሁሉም በዓላት በጣም የምትወጂው በዓል ምንድን ነው?
እንቁጣጣሽን በጣም ወደዋለሁ።
እንቁጣጣሽ፣ ዘመን መለወጫን?
አዎ።
Okay።
ደስ ይለኛል።
ለምን ግን?
ምክንያቱም የሆነ ደስ የሚል ነገር አለው። አዲስ አመት ነው ምናምን፣ የሆነ inspire የሚያደርግ ነገር አለ። የሆነ አዲስ ፕላን ነው የሚኖርክ ምናምን እና ያሳኳቸውን ነገሮች ምን ምን አሳክቻለሁ፣ ምን አጠፋው፣ ምን አይነት ነገር ትክክል ነገር ሰራው ምናምን የምትሉትን ነገሮች የሆነ የምትገመገምበት ይመስለኛል። እንደኔ እኔ እንደዛ ስለማድረግ ከዚህ ቀደም ምን አይነት ነገር አሳክቻለሁ፣ ትምህርቴ ላይ ምን አይነት ነገር achieve አድርጌያለሁ ምናምን የሚሉትን ነገሮች በደንብ የማይበት ስለሆነ ደስ ይለኛል ብቻ። እና የሆነ አዳዲስ እቅዶችን ታቅዳለህ። ዛሬ በዚህ ዓመትማ ይህን ነገር በቃ የግድ ማሳካት አለብኝ ምናምን የሚሉትን ነገሮችን ስለምታስብ የሆነ አዲስ መንፈስ፣ ብዙ አዳዲስ ነገሮች ታያለህ እና ደስ ይላል እና እወደዋለሁ አዲስ ዓመት።
ቀጥይ።
I have finished፣ ጨርሻለሁ።
Okay፣ ጠየቀኝ ነሽ።
በእውነት የኔ ተራ ነው። የገናን በዓል በምን ትገልጸዋለህ?
የገናን በዓል በመጀመሪያ ክርስቶስ ኢየሱስ ወደዚህ ምድር የመጣበት፣ ለእኛ ብሎ ወደዚህ ምድር የወረደበት ቀን በመሆኑ አስበዋለሁኝ። አእምሮዬ ላይ ደግሞ ሁሌም አይጠፋም። ግን ደግሞ ይህ ማለት ገና ስለሆነ ወይንም በዓመት ጠብቆ ገና ስለመጣ ሳይሆን ማስበው የክርስቶስን ውልደት ሁል ጊዜ በኑሮዬ ማሰብ ግድ ይለኛል። ይሄ ደግሞ ለእኔ ብቻ ሳይሆን ለየትኛውም ሰው መሆን ያለበት ነገር ነው። ገና ሲመጣ ብቻ ሳይሆን ክርስቶስ ኢየሱስን ማሰብ ያለብን ዕለት ተዕለት ማሰብ የግድ ነው ብዬ አስባለሁኝ። እና ገናን በምን ትገልጸዋለህ ላለችው ነገር ለእኔ በተከፈለው ዋጋ፣ ክርስቶስ ኢየሱስ ለእኔ ብሎ በከፈለው ዋጋ ሁልጊዜም እገልጸዋለሁኝ ማለት ነው። Family ዎች።
እሺ፣ ያንተ ተራ ነው።
እሺ፣ እኔ ጋር ስንመጣ family ዎቻችን፣ ከማትደራደሪባቸው ነገሮች መካከል ሶስቱን ጥቀሽ። በምንም አይነት ሁኔታ የማትደራደሪባቸው።
አንደኛ በቤተሰቦቼ በፍጹም አልደራደርም። ማንም በቤተሰቤ ሲመጣብኝ ደስ አይለኝም። እንዲሁም ደግሞ የኔ በምለው ሰው፣ የኔ ማለት ያው እኔ ነኝ። ማንም እንትን ሲላችሁ አትወዱም አይደለ? ከመሬት ተነስቶ ሲናገራችሁ ምናምን ምናምን አትወዱም። እሱንም እንደዛው ማንም ሲናገረው ዝም ብሎ ያለ ምክንያት ማንም ብቻ የማይሆን ነገር ሲናገር ደስ አይለኝም። ሁለተኛ በሱ ሲመጡብኝ አልወድም፣ አልደራደርም። በጣም ነው የምወደው፣ በጣም ነው የማፈቅረው።
እሺ ቆይ፣ ለተጠየቅሽው ብቻ ጥያቄ ሶስተኛ።
So በሱ ሲመጡብኝ አልወድም። ሶስተኛ በምወዳቸው ነገሮች።
አልሽ እኮ፣ ሁለተኛው ነው አልሽ እኮ፣ በምወዳቸው ነገሮች እና በራሴ ነገሮች ብለሽ እኮ ገለሽ። ሶስተኛ።
እሺ፣ ሶስተኛ በቃ future በማድረጋቸው ነገሮች፣ ውይ ይሄ ነገር እኮ በቃ ምንም ነገር ምናምን፣ እኔ ላመንኩበት ነገር already አምኜበታለሁኝ፣ በቃ እፈልገዋለሁኝ፣ አድርገዋለሁ ምናምን አሳካዋለሁ ብዬ እስካቀድኩኝ ድረስ የሆነ የምፈልገውን ነገር የሚያጣጥልብኝ ሰው ያናድደኛል። አልወድም በዛ ነገር ሲመጣብኝ፣ because ለእኔ በቃ ይጠቅመኛል፣ ያስፈልገኛል ብዬ አውጥቼ አውርጄ አስቤበት አቅጄ እንትን ያደረግኩት ነገር እስከሆነ ድረስ በምፈልገው ነገር ማለትም future ባደረግኳቸው ወይ በፕላኖቼ የሆነ ነገር just አለ አይደለ፣ ይህን ነገር ልታማክሩት፣ አሁን ይህን ነገር ላድርግ አስቤያለሁ፣ ይህን ነገር ላሳካ አስቤያለሁ ብለክ አንድን ሰው ስታማክረው ወይ ኧረ ይሄ ነገር ይቅርብሽ ምንም እኮ እንደዚህ እንደዚህ የሚባል ነገር ብዙም ደስ አይለኝም። እና በምፈልገው በፕላኖቼ ምናምን future በማድረጋቸው ነገሮች ሲመጣብኝ ደስ አይለኝም። እና የሚጎትተኝ ነው የሚመስለኝ፣ ሰው ወደኋላ የሚያስቀረኝ የሚጥለኝ ምናምን ነው የሚመስለኝ። So እንደዛ ነው።
እሺ፣ መቀጠል ትችላለሽ።
እሺ፣ ይሄ ተራ ደረሰ። Okay፣ ሶስተኛ ጥያቄ ላይ ደርሻለሁኝ። እንደምወድህና እንደማፈቅርህ ምን ያህል እርግጠኛ ነህ? Yes, of course.
ይሄ ጥያቄ የማይሆን ጥያቄ ነው። እዚህ ውስጥ መካተት የለበትም።
ምን ያህል እርግጠኛ ነህ? በምን እርግጠኛ ነህ?
ማለት?
በምን እርግጠኛ ነህ?
እንደምትወጂኝና እንደምታፈቅሪኝ እንደ አሁን እያየሁሽ በአይኖችሽ። እንዴ ምን አይነት ጥያቄ ነው የምጠይቂኝ?
እሷ ሰማኝ መልስ መሆን አይችልም። በምን እርግጠኛ ነህ? እንደዚህ የታይቶ ምናምን አይሆንም። በደንብ ተንተን አድርገው።
Okay፣ በመጀመሪያ ደረጃ እንደምትወጂኝና እንደምታፈቅሪኝ ዋነኛ የማውቅባቸው ምክንያቶች ለእኔ ብለሽ በከፈልሻቸው ዋጋዎች፣ አንድ ሴት ለአንድ ወንድ መክፈል ካለባት በላይ ዋጋ ስትከፍል ያንን ሰው ትወደዋለች ወይም ታፈቅረዋለች ማለት እንችላለን። ስለዚህ ለእኔ ከከፈልሻቸው ዋጋዎች አንጻር እንደምትወጂኝና እንደምታፈቅሪኝ አረጋግጣለሁ። ሌላው ደግሞ በአይኖችሽ አውቅብሻለሁ። ልጨምርልሽ ሆነ በንግግርሽም አቅብሻለሁ ማለት ነው።
ሌላ የለውም።
ስለዚህ ይሄ ጥያቄ ትንሽ
አንተ ግን እንደምታፈቅረኝ እኔ እርግጠኛ አይደለሁም።
ማለት?
ማለት ምንም አይነት መተማመኛ የለኝም። አንዳንድ የምታሳየኝ ነገሮች ምናምን አንተ የምታፈቅረኝ ሳይሆን just የሆነ ሁሉም ነገር በግድ የሆነ ነው የምትመስለው።
ደህና ነሽ?
ያው በደንብ ደህና ነኝ።
ማለት እንዴ እኔ እርግጠኛ የሆንኩት ያህል አንቺ እርግጠኛ አይደለሽም እንዴ በእኔ?
በጭራሽ አይደለሁም።
ለምን? ምክንያት አለሽ ለእሱ?
አዎ።
አይ ምክንያትሽን ማወቅ እፈልጋለሁ።
አዎ በደንብ ግልጽ እኮ ነው አይደለም? ለእኔ ለ family ዎችም እኮ ግልጽ ነው፣ ለ audience ኦችም ግልጽ የሆነ ነገር ነው። ከእኔም ከ audience ም የተደበቀ ነገር አይደለም። ገባ?
ስለዚህ
በምንም አይነት መንገድ እኔ እርግጠኛ መሆን አልችልም በአንተ፣ በጭራሽ እርግጠኛ ልሆን አልችልም።
ስለዚህ እኔ አንቺ ነሽ እንጂ የምታፈቅሪኝ እኔ አላፈቅርሽም።
እንደዛም ሊሆን ይችላል።
Of course ትክክል ነሽ። ስለዚህ ወደ ቀጣይ ጥያቄ ማለፍ እንችላለን። እሺ።
አረጋገጥክልኝ ማለት ነው።
እ?
አረጋገጥክልኝ ማለት ነው።
Of course። ለምን ጥያቄሽ ትክክል ስላልሆነ ይህንን ነው ልመልስልሽ የምችለው እኔ። እንዴ እስከ ዛሬ እርግጠኛ ሳትሆኝ ነው እንዴ ከኔ ጋር የምትኖሪው? ነው ሩታ፣ የምሬ ነው። ቀልዱን ተይና እርግጠኛ ሰው እንዴት እርግጠኛ ሳይሆን ከሰው ጋር ሊኖር ይችላል? እኔ
እኔ እንኳን ከአንተ ጋር እርግጠኛ ምናምን አለመሆኔ ብቻ ሳይሆን በቃ ስለምወድህና ለምወደው ነገር ዋጋ መክፈል ስለሚያስደስተኝ ነው። አለቀ እንጂ እኔ በአንተ ምንም አይነት ነገር እርግጠኛ አይደለም። እስከዛሬ በምታሳየኝ ነገሮች በጣም ጎድተኸኛል። ብቻ ብዙ ነው። አሁን በበዓል ጊዜ የማይሆን ወሬ እያወራሁኝ በዓሉንም በሚደብር ሁኔታ
ውሃ ጠጪ። እንቺ ልጅ ደህና አትመስለኝም። Family ዎች እንኪ ውሃ ጠጪ።
አይ በዓሉንም በሚደብር ሁኔታ
እኮ ውሃ ጠጪ። እሺ ውሃ ጠጪና ምናልባት መለስ ካደረገች ማለት ነው። ያማታል እንዴ? እንዴ ሰው እርግጠኛ ሳይሆን ከሰው ጋር እኮ አይኖርም። የፈለገ ቢሆን እኔ እንደምታፈቅሪኝ እርግጠኛ ካልሆንኩኝ አብሬሽ አልኖርም። ለምን እኖራለሁኝ? እኔ ረጅም እድሜዬን እኮ ከአንቺ ጋር ነው የምኖረው አይደለም? ነው አይደለም?
እኔ ግን በቃ ከአሁን በኋላ እንደውም እየተጠራጠርኩኝ መኖር አልፈልግም።
እና ታዲያ ኧረ ሩታ ጌታን ስነ ስርዓትሽን ያዢ እሺ። በስነ ስርዓት ጥያቄ ለመጠያየቅ ነው የመጣነው። ተጠያቂ አውቀሽ ነዋ። አፈር እግዚአብሔር ድዳብ ይቅርታ family ዎቼ።
ማነው ድዳ ድድክ ይፍረስ።
ሰውን ታስደነግጣለች እንዴ? ቆሌን ገፈፈች። የእውነት።
በእውነት።
የእውነት ቀልድ ቀልድ መሰለኝ ነበር። ስትኮሳተር ደግሞ የምርም መሰለኝ ማለት ነው።
ልቀጥልበት ነበር ግን አልቻልኩም።
እንደው ምን ያልጠያየቅም አልፈልግም። በቃ ትቻለሁ።
እስቲ ውሃ ጠጪ፣ እንኪ ጠጪ።
አልፈልግም በቃ።
አይዞህ ወይኔ። እሺ ያንተ
ስርዓትሽን ያዥ። ጥያቄ ለሚጠያየቅ ነው አይደል የመጣ ነው። በስነ ስርዓት ጠይቀን በፍቅር መልስሽን።
አይዞህ በቃ ጠይቀኝ።
Family ዎች እኔ አላሳቀኝ።
አይዞህ አላማው ልጁ ወይኔ የበላኸውን በላብ መልክ እያስወገድከው ነው። አይዞህ።
እሺ ለማንኛውም እሺ በቃ አራጋቢ አልፈልግም ከይቅርታ ጋር sorry። በቃ በቃኛ። ያማታል family ዎች ዛሬ የሆነ ማስቲካ ሰጥቻት ጭው አድርጓታል እና ለዛ ነው አትፍረዱባት። ለማንኛውም እሺ ወደ ማገባደድ እየደረስን ነው family ዎቻችን። ወደ መጨረሻ ጥያቄ ደርሻለሁ family ዎች። የመጨረሻ ጥያቄ ለእኔ ምንድን ነው? ፍቅር ላንቺ ምንድን ነው? ፍቅር ላንቺ ምንድን ነው?
እሺ ፍቅር ማለት ለእኔ ፍቅር ነው።
Okay።
ያው ፍቅር ማለት እንደነገርኩ ነው። አሁን ቅድሜ እያወራሁኝ ነበረ፣ ትንሽ ሀሳቡን ለመግለጽ ሞክሬያለሁ መሰለኝ። ለምትወደው ሰው የምትወደውን ነገር መስጠት። መቼም ሰው ራሱን ይጠላል ብዬ አላስብም አይደለ? ለምትወደው ሰው ራስን መስጠት፣ ግልጽ መሆን፣ መታመን፣ መነጋገር፣ መዋደድ ምናምን የሚሉትን ነገሮች እኔ እንደዛ ነው የማስበው። በቃ ፍቅር ማለት ለእኔ የምትወደውን ነገር መስጠት ብዬ ነው የምገልጸው። So እኔ ራሴን እወዳለሁ፣ ራሴን አልጠላም። እውነት ለመናገር ማንም ሰው ራሱን አይጠላም። So ራሴን ነው ለአንተ የሰጠው እና እወድሃለሁ፣ አፈቅርሃለሁ።
እኔ እኮ የምታፍሪ መስመስዩ ነገር ነው የሚገርመኝ። Okay፣ እሺ። እሺ፣ ቀጥይ። አንቺ ነሽ መሰለኝ አታሳፍሪኝ። እሺ፣ ለማንኛውም ካሜራ ፊት ነው ያለነው።
ሽኮረመማለኝ።
እሺ፣ ቀጥይ።
እሺ፣ okay፣ የመጨረሻ ጥያቄ ላይ ነኝ እኔ። ለገና ከተሰጡክ እና ከማትረሳቸው ስጦታዎች መካከል አንዱን ጥቀስ።
Okay፣ ለገና እሺ፣ ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ፣ ሁሌም ሳስበው ደስተኛ የምሆንበት፣ ከበዓላቶች ብቻ አይደለም፣ ለመጀመሪያ ጊዜ ስጦታ የተሰጠኝ ለገና በዓል ነው። እሱም ምንድን ነው፣ ማን ነው ለሚለው ጥያቄ የመጀመሪያ ፍቅረኛ የሰጠችኝን ስጦታ። ተመለሰልሽ?
ጨረስክ?
እንዴ የጠየቅሽኝ እኮ መለስኩልሽ። ይቅርታ ወደ እኔ ነኝ መሰለኝ ተረኛ። ምን ነው ፊትሽ ተቀያየረ? የምር ፊትሽ ተቀያየረ። ሩታ እንዴ!
ኧረ ምንም ምንም፣ ቀጥል።
ጥያቄውን ያዘጋጀሽው እኮ አንቺ ነሽ አይደለ?
እኮ በቃ ቀጥል።
ያንን ጥያቄ እንግዲህ መልስ አግኝተሻል ብዬ አስባለሁ።
አሁን ይሄን ነገር እዚህ ጋር መነሳት ነበረበት
እንዴ? ሩታ ደግሞ ችግር አለባት። እሷ ስትጠይቅ እኔ ስጠይቅ እና እሷ ስትጠይቅ እኩል አይደለም።
እኮ። ይሄ ነገር ያለፈ ታሪክ ነው አይደለ? መነሳት ነበረበት እዚህ ጋር።
ጥያቄ እኮ ነው። አንቺ ነሽ እኮ ያነሳሽው። ከዛ ወይንስ መዋሸት ነበረብኝ ነው እንዴ? ሩታ ትቀልድሽ።
በዓል ቀን ለምንድነው እንደዚህ አይነት ነገር የምታነሳው? ዞር በል።
እግዚአብሔር ትቀልድሽ ነው።
ልቀቀኝ፣ በቃ ልቀቀኝ፣ ልቀቀኝ።
አይታችኋል። እሷ prank ስታደርግና እኔ prank ሳደርግ
አልጠያየቅም። በቃ ዞር በል።
እሺ፣ በቃ ይቅርታ።
ዞር በልኝ በእናትህ።
በእንደዚህ አይነት ቀን እንዴት ጥያቄ ይጠይቃል? እንደዚህ አይነት ነገር
ስርዓትሽ በቃ አሁን እኮ ቪዲዮ ላይ ያለው ወይንም ከታረጓለኝ እዚህ ጋር የምሬ ነው እንጂ በቃ ስለዚህ ለማንኛውም የኔ family ዎቼ ጥያቄው ተቀዷል። እንዴ ሩታ አንቺ prank አላደረግሽኝም እንዴ?
እና እኔ እንደዚህ መጥፎ prank አድርጌሃለሁ እንዴ?
ያው ብድር በምድር። እኔ ደግሞ ችግሬ ምን አለ መሰላችሁ፣ የሆነ prank ተደርጌ ሳልመልስ አሁን ቢያልፍ ቪዲዮ በጣም እናደ እሺ እንቀጥላለን። ለማንኛውም family ዎቻችን እዚህ ጋር የኔና የሩታ ያለመግባባት ተፈጥሮ ነው። Sorry ይቅርታ። መቀጠል እንችላለን። እንዴ ስቀልድሽ ነው እኮ አልኩሽ የኔ ፍቅር። እሺ ለማንኛውም family ዎች ለገና ከሰጡኝ ስጦታዎች ሁሉ በጣም የምወደው ስጦታ እናቴ የሰጠችኝ ጫማ ነው። ጫማው ደግሞ እስከዛሬ ድረስ አለ፣ አስቀምጨዋለሁ። ከፈለጋችሁ አሁንም ላሳያችሁ እችላለኝ። ሩታዬ ደግሞ ታውቂዋለሽ ብዬ አስባለሁ። እንዴ ጨረሽ? ኧረ ሩታ በዓል እኮ ነው። በበዓል ፈታ ዘና መጫወት ምናምን ምናምን ያለ ነው እና መጀመሪያ እስኪ ነብር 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 እኮ ነች ሩታ ማለት ነው። እሺ family ዎቻችን እንግዲህ ጥያቄያችንን ያገባደድን ይመስለኛል። ሩታዬ ግን እንደዚህ አድርገሽ አትይኝሽ። ለማንኛውም
እንዲህ ነው የማይክ እንደውም
በመጨረሻ ምንም የምለው ነገር የለም። የኔ ውድ የኔ ፍቅር ከልብ እወድሻለሁ፣ ሁሌም አፈቅርሻለሁ። ኑሪልኝ እና ስቀልድ የኔ ፍቅር። እሺ ሌላው በመጨረሻ ማለት የምፈልገው ነገር ለውዷ ባለቤቴ እንኳን በሰላም ለገና በዓል አደረሰሽ። አመት አመት ያድርሰን። እግዚአብሔር እድሜና ጤና ሰጥቶን ብዙ ገናዎችን አብረን ለማሳለፍ ያብቃን እላለሁኝ። Even ከእሷ ብቻ አይደለም ከምወዳችሁና ከማደንቃችሁ እናንተ ብቻ አይደለም የምታደንቁ እኔም ከማደንቃችሁ audience ኦቼ አመት አመት ያድርሰንና ለረጅም ጊዜ አብረን እንድንቆይ ያድርገን። በተጨማሪም ለአንቺም ትልቅ ቦታ አለኝ። በጣም ወድሻለሁ። በጣም
ስንት ካሬ ነው?
እስካሁን በግምት ውስጥ የወጣው 2000 ካሬ ነው። ለእሷ ያለኝ ቦታ ማለት ነው።
ውይ ብቻ 2000 ምን አለ አልፈልግም።
እና እሺ 5000 ካሬ፣ 10,000። Family ዎች ሴቶች እኮ ሲጨማለቁ ያምጣው ነው። እሺ ለማንኛውም በመጨረሻ ማለት የምፈልገው ነገር አለ።
በመጨረሻም በመጀመሪያም እዚህ ላደረሰን በመጨረሻም በመጀመሪያም የምለውም የማለውም ነገር የለኝም። ግን በመጨረሻ real አሁን ስነ ስርዓት እሺ፣ አትጨማለቅ። እሺ በመጨረሻ ማለት የምፈልገው ነገር በድጋሚ እንኳን አደረሳችሁ። እግዚአብሔር አምላክ ለዚህ ጊዜ ስላበቃን ይህንን ጊዜ ይህንን ወቅት ይህንን ቀን ማየት ያልቻሉ ለማየት ፈልገው ግን ያልታደሉ በብዙ ነገሮች ከዚህ ዓለም የተለዩ ሰዎች አሉ። እግዚአብሔር አምላክ ግን ለእኛ እድሜና ጤና ሰጥቶን እዚህ ደረጃ ላይ እንድንደርስ አድርጎናል እና ለሱ ክብር ምስጋና ይግባው። እንዲሁም ደግሞ አንተም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ግን አትጨማለቅ። ከተጨማለቅ አፍንጫ እንዲህ ነው መጎትትልህ። እወድሃለሁ፣ አፈቅርሃለሁ፣ አገባሃለሁ፣ አግብቻለሁ። ለካ
አላገባሽም። ሰርግ አልተደረገም። Family እኔ ለማንኛውም No አይደለም።
ይኸው አግብቼዋለሁ።
ከዚህ በኋላ መናገር የምፈልገው ነገር አለ በ audience ፊት ማለት ነው። ቦታ በየቦታው እየሄድሽ አብርሽን አግብቼዋለሁ ምናምን እያልሽ የምትናገረው ነገር አቁሚ። እኔና አንቺ እየተጣናና ነው ያለው።
ምን ፊዚክስ ነው maths ነው
እሺ አንቺ ቀልጅ። ለማንኛውም family ዎቻችን እኔ እየተጠናናሁ ነው ያለው ከእሷ ጋር እንጂ አላገባዋትም።
አይባልም።
ማገባት መች ነው? ሰርግ፣ ከዛ በአባቶች ፊት ቃል ተገባብተን ቀለበት ስናደርግ ብቻ ነው። እኔ ግን እስከ ዛሬ ያለው ነገር እየተጠናና ነው።
አስተማሪ ቀጥራል እንዴ ለካ።
እሺ ለማንኛውም family የትኛችሁም ሳትጠናኑ አትጋቡ።
እኔ የምለው ይሄንን ቀለበት እሺ ለምን አረክልኝ
እንዴ? ይሄ እኮ ማለት ነው ይሄ ቀለበት ነው። እሺ family ዎቻችን ለማንኛውም የነበረን ቆይታ ይህንን ይመስል ነበረ። በጣም ቆንጆ ጊዜ ከኛ ጋር እንዳሳለፋችሁ እርግጠኛ ነኝ። አሁን እንግዲህ አንድ ቦታ ይዣት የምሄደው ቦታ አለ እና ለእኔና ለእሷ ከዚህ በኋላ ትንሽ time ስለሚኖረን ለእኛ ትለቁልናላችሁ ጊዜውን።
ይሄ ቀለበት ነው።
እንግዲህ ዛሬ ከሩታዬ ጋር በዓልን ፍትት ብለን ለማሳለፍ አስበናል። አንድ መወስዳት ቦታ አለ። ጊዜ ካገኘሁኝ ቀርጬ ወደ እናንተ የማቀርብላችሁ ይሆናል ማለት ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። ከልብ እናመሰግናለን።
Bye.